Subscribe አድርጉ።
ሰላም ሰላም፣ ውድ Reaction Studio ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ቪዲዮ እየለቀኩ አይደለም፣ ትንሽ ፕሮግራም ላይ ነበርኩኝ። ዛሬም በአሪፍ ቪዲዮ ተመልሻለሁ። እንደተለመደው like እና subscribe በማድረግ ቤተሰብ ይሁኑን። ወደ ቪዲዮ ከመግባታችን በፊት like like እናደርጋለን። እስቲ like ብሎ እንደ like። ወደ ቪዲዮ ይመቻችሁ።
እንደ ሀሳብ ማለት ነው። ማስክ የምታደርጉ ሰዎች ማስካችሁን ባታወልቁልኝ። እንዴ እንዴት ነው በዛ ልክ ሰው ሊለያይ የሚችለው? እንዴ ማስኩ ሲኖር ሞናሊዛ፣ ሲወድቅ አቶ ቢቂላ። እንዴ ምን ተጨነቅን እኮ እኛ። እንዴ ወይ ማዳበሪያ ተጠቀሙ ማስክ ከተወደደ፣ ፌስታል አለ እኮ። እንዴ ስንት ዓመት ከከረሽም በኋላ ነው እንዴ ገሶ መሆኑ approved ፈርሚኒዮ method። አመሰግናለሁ።
ይመቼ ልጅ። የምር ማክስ የምታደርጉ ሰዎች እንዳለው ነው። የምር ማዳበሪያ በቃ ተጠቀሙ። የምር ማለት ነው። እኔ ታሪክ ስላለኝ ነው። ይህ ነገር ግን እንደ ባህል እየሆነ ነው የትም ሀገር ወይስ እኛ ሀገር ከሌላ ኮረጀን ነው እንደዚህ ብር ስላየው ነው ቪዲዮ።
Bro, what are you talking about, man?
ይሄ የአፍሪካዎች ቢሆንም ሙዚቃው ቆመ። በቃ በስመ አብ ይመቼ። እንዲህ መላ ተበትኖ ትቀልዳለህ እንዲህ። Wow wow wow! እና እንዲህ የሚሰራው ለመላ ነው።
Hi guys፣ እንዴት ናችሁ? እንደው 2018 መጥቷል። እንደው እንደ ኑሮ የሚደፋ ነገር የለም።
What?
እንደ ኑሮ የሚደፋ ነገር የለም። እዚህ አንዴ የቤት ኪራይ፣ አንዴ ይሄ ገመዱ ተቃጠለ፣ አንዴ አስቤዛ፣ አንዴ ጤፍ፣ ዘይት፣ በርበሬ፣ ቁንዶ በርበሬ፣ የልጆች ቦርሳ፣ ደብተር፣ እርሳስ፣ እስክሪብቶ፣ ላጲስ፣ ይሄ ሁላ ብሩ ከየት ይገኛል? አይ አይ ሁለት
እቺ እናቷን ውጣ ነው የምር በቃ ያው እናትየዋ የምትለውን ነው እቺ እንትን እያለች ያለችው፣ እየተናገረች ያለች። እና እባካችሁን እናቶች፣ ወላጆች በቃ የምታወሩትን ነገር ከልጆቻችሁ የሆነ ትንሽ አላ ደበቅ አድርጋችሁ አወሩ። ምክንያቱም እቺ ልጅ ከመሬት ተነስታ እንደዚህ ልትል አትችልም።
2018 ደግሞ ዶሮ እንዴት ይሰራ? ዶሮ እንዴት ይሰራ? ዶሮ መስራት እኮ አቃተን፣ እኛ አቃተን። እዚህኛ እዚህ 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 መናጢ ደሃ ነን፣ መናጢ ደሃ ነን። በቃ ደፋን እኮ ኑሮ ደፋን። ስለዚህ አይዟችሁ እንግዲህ guys፣ ምን ማድረግ ይቻላል? ምንም ማድረግ አይቻልም። ቻው bye bye።
እንዳልኳችሁ ነው የቤተሰብ ተጽዕኖ አለና እባካችሁን ቤተሰቦች ሚስጥራችሁን ምንም ነገር ስታደርጉ ከልጆች ዞር አድርጉ እና ደግሞ እንደዚህ እንድትለቀም ባፈቅዱ እንደ ሀሳብ እመክራለሁ።
Something to me, I was alright. ኧረ ፍቅር ደወለኝ። ኧረ አንገትዋ እንዴት ነሽ የኔ ማር? አንገትሽንም እሟ ጉንጭሽንም ሙጭ ሙጭ ነው ያደረኩሽ። እሺ አንገት ኧረ ስለ ምንድን ነው የሚያስቅሽ? ግልፍት ጀለፍ እዚህ ኧረ አንዷ ነጅ ሳይ ነው ማኛ እዘፍንልሻለሁ፣ እዘፍንልሻለሁ እናትዋ እንግዲህ ዘፍ ኧረ ዘፍን እሰበርቀዋለሁ ማኛ ሙኝ። እሺ Something to me, I was alright. እውነቴን ነው እወድሻለሁ ሳላስበው ቀርቼ አይደለም ዩሁ። እንዴት ነው ማኛ ሙዲሽ ምንድን ነው የምገለፍጪው?
አለችም በቃ እውነት ያው እንደዚህ አይነት creative ኦች ሰዎች በጣም ደስ ይላል። ምክንያቱም ተጨንቆ ያው ተደብረው የሚሄደውን በትራንስፖርት ህዝብ ማዝናናት ነው። ግን ከዚህ ባያልፍ ጥሩ ነው እንደ ሀሳብ ማለት ነው።
ሌላ ሌላ የተለያዩ ነገሮች ስላሉ ግን እቺ በቃ ዘና ነች። እውነት ይመችህ።
አንቺ እኔ እኮ ባንተ አይደለም። ኧረ አውሪደኝማ አቦ ይቺ እንዲያው ነገሰችኝ። ቆይማ ወጥቼ ላውራሽ። ኧረ አውሪደኝ። ኧረ ምንድን ነው ጦልብ አውሪደኝ። ወደዚያ ይሄ
ይመችህ፣ ይመችህ። የምር ይመቻችሁ። እንደዚህ አይነት የምትሰሩ ሰዎች ይመቻችሁ። ግን ከዚህ ባያልፍ በቃ የምር ማለት ነው።
መልኩ ቆንጆ ሸጋ ሲፈቱ ጀማለው ደስ ይበል ጋሼ ደስ ይበል ሹሜ ደስታውን ስትሰማ።
የምር ማለት ነው። እንደዚህ አይነት ስራዎችን ስንሰራ ካሜራማን ነኝ። ብዙ wedding ኦች ሰርቻለሁ። ብዙ ሰዎችን ድሬያለሁ። ግን የሚከብደው ነገር ማለት ነው እዚህ ጋር አቶ ነው ጋሼ ነው የምንለው ወይስ አንተ እንደዚህ ሁንልን እቀፋት እሷን ምናምን ነገር እና ትንሽ እቺ ነገር ትከብዳለች። እና እንዴት ነው ነገር ይሄ? ያው comment ላይ ሀሳብ እንደምትሰጡኝ ተስፋ አድርጋለሁ።
ደስታውን ስትሰሚ ደስ ይበል ጋሼ ደስ ይበል ሹሜ ደስታውን ስትሰማ ደስታውን ስትሰሚ ደስታውን ስትሰማ ደስታውን ስትሰሚ።
ወይስ አባቷ ነው? እኔ አልገባኝም። ቪዲዮ አባቷ ነው ወይስ ሙሽራ ነው? እኔ እንጃ። አባቷ ነው ወይስ ሙሽራ? እኔ እንጃ። እስቲ comment ላይ ጻፍልኝ።
ሰላም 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 ለኩልክሙ ከመ ሰላምክሙ ዳግመ ወጠን ብየ መጽአነ በዜማ ለክሙ እውነት እውነት ወአነ ጨካኒ ብእሴት እየ።
የምር ይህን ቪዲዮ አይቼዋለሁ እና ይሄ old አላ ያለፉ ራፐሮች ብዙዎች ትላልቅ ራፐሮች አላችሁ እና የምር የተሸወዳችሁን ነገር በግዕዝ አለማለታችሁ ነው ብዬ አስባለሁ። እንደኔ ሀሳብ ማለት ነው። እና በጣም ጎበዝ ልጅ ነው። ራፑ ራሱ በጣም የሚገርም የሚገርም ነው እና አስቡበት። ያው እስቲ አልበማችሁ ላይ በግዕዝ እንደ ሀሳብ ማለት ነው።
ተተመስከረኒ ሰላም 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 ለኩልክሙ ከመ ሰላምክሙ ዳግም ወጠን ብየ መጽአነ በዜማ ለክሙ እውነት እውነት ወአነ ጨካኒ ብእሲተ እየ ተተመስክረኒ ብእሲተ እየ ተተመስክረኒ ያ።
Wow wow wow፣ ጎበዝ፣ እንጠብቃለን በግዕዝ ራፕ ይመች።
የሰሞኑን የጃኒ ሚስቶች በ AI የተሰሩት እንግዲህ እናያቸዋለን ማለት ነው። እናያቸው። መጀመሪያ normal ነበር፣ just normal ፎቶ በቃ ከጃኒ ጋር ምናምን AI ነው፣ normal ነበር ፎቶ። So ቀጣይ ደግሞ ቀጣይ ይሄኛው ነው። እኔ ልምሰል አልምሰል አላቅም። ቆይ ይሄን ዘፈን ልክፈቱ ለማንኛውም። ከዛ ይሄኛው I mean እኔ አይመስልም ግን
እንዴት ነው አይመስልም? ይመስላል፣ ጃኒን ይመስላል። እና ደግሞ ቻኪዋ በጣም ነው በ AI ተሰርታ ፍቅር ይዞ እንዳይቀር ጃኒ።
Okay, it's okay። ከዛ ደግሞ አቅፊያት ሆዷን ይዤ ምናምን ረከከችኝ like
እዚህ ጋር ይመስላል።
What?
እንዴት ነው?
So ከዚህ በኋላ ያለው ይብሳል፣ ግን ይሄኛውም ከባድ ነው። እስከ ዛሬ ተንበርክኬ ቀለበት ጠይቄ will you marry me ምናምን ምናምን ብዬ አላውቅም። So በዚህ አጋጣሚ ድጋሚ AI ነው። I'm tearing up, by the way, guys። ወደ ቀጣዩ እንሄዳለን። አሁን ማሳያችሁ ግን like step by step መጀመሪያ ተዋወቅን ከአንዷ ጋር፣ ከሌላኛዋ ጋር ቀለበት አደረኩላት። ከዛ ደግሞ ልጅ ወልደናል። ያዞ ምን አሮን ምን እንደምል አላውቅም።
የእሱም እይታ የእሷም እይታ የልጁ እንቅልፍ መተኛት wow! ይሄማ የምር ነው።
ጃሉድ ካሙዙን ግለጸው።
ካሙዙ ለእኔ እንደ ሰውኛ ካሙዙ ነው። እንደ ሌሎች ከሆነ እንደ ጫካ ምንጭ፣ እንደ እጅግ በጣም ሰው የማይኖርበት በጣም ሰው የሚጓጓበት ለምለም የሆነ በቃ ሰው ያልነካው መሬት ምናምን። ሶስተኛ ደረጃና ትልቁ ግን ገላ ያለው እንጂ እንደ ገብርኤል የማየው።
ነው። ሄደ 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 ጃሉድ እያጠፋ እዚህ ጋር የምሬ ነው።
በውስጡ እንደ ገብርኤል።
በጣም የሚገርም።
በጣም የሚገርም ነው። በዚህ ጉዳይ ምንም ማለት አይቻልም። ጃሉድዬ አንዳንዴ ምንድነው interview ዎች ላይ ስትሄዱ ማንኛውም ሰዎች ለአነጋገራችሁ እንትን ይኖራችኋል። ስለ የሆነ እንዴት ነው እንደ ትልቅ መሆን አለባችሁ። አወራራችሁ ራሱ የትልቅ ሰው መሆን አለበት እና እንደዚህ አይነት ይሄ የጅላጅል እንትን ባታወሩ ደስ ይላል። የምር ደስ ይላል። ያው ጃሉድ ጃሉድ ስለሆነ ነው እንጂ ሌላ ሰው ቢሆን በጣም ጀጅ እናደርገው ነበር። ወደ ቀጣይ
ጨርቄን አውልቄ እዚህ ላይ በድፍረት
አዶናይ challenge ይላል።
እንድሰራ ያደረገኝ ማን ይመስላችኋል? አዶናይ ነው። ክብር ለአዶናይ።
አዶናይ challenge እየተባለ ነው። እንትን ሰግጥ ሰግጥ ፈምስ ምናምን እያለች ነው አዶናይ። እና እንትን ነው መሰገጥህ መፈመስህ ጥሩ ሆኖ ሳለ ግን ከባህል የፈነገጠ ሲሆን ደግሞ በጣም ይደብራል። እና አሁን አንተ ልጅ ገና ይህ ታዳጊ ነው፣ ገና የሆነ ጡቱን ጠብቶ ያልጨረሰ ይመስለኛል። እና ምንድነው የምታስተምረው ለሌላው? ምንድነው ገላ እያሳየ የውሻ ሰንሰለት አድርገህ ራስ ላይ መሄድህ ይሄ አዶናይ ጋር ምንድን ነው የሚሆነው? እና የሆነ ባህልን የጠበቀ ሲሆን ደግሞ ደስ ይላል ነው እንደ ሀሳብ ነው። እና በእናታችሁ ተዉ። ብዙ ህጻናቶች እያዩ ነው እየመጡ ቲክቶክ ላይ በጣም እንትን እያሉ ነው። እና አሁን ይሄ ምንም አይደለም። ከሆነ ጊዜ በኋላ ማስታወቂያ ይሰራል። ቢሰራም በቃ የልብስ ምናምን ነው የሆነ ብር ያገኛል። ግን ምንድን ነው ከዛ በኋላስ ነው አንተ አለፈልህ፣ ለህዝቡ ደግሞ ለህብረተሰቡ ደግሞ ምን አስተላለፍክ የሚለውን ነው ማየት ያለብህ። ስለዛ ከባህል አትውጡ እላለሁ እልሃለሁ። ለአንተም በተለይ ደግሞ ለአንተ ለህፃን የምሬን ነው። ህፃን ነህ ገና ቀስ ብለህ እደግ። ገና ብዙ ነገሮች ይጠብቀዋል። ይህንን ቪዲዮ አሁን ልትጸጸትበት ትችላለህ። ምክንያቱም ብር አግኝተህ የሆነ ነገር ሲኖረው ከዛ በኋላ ይህን ቪዲዮን ስታየው በጣም ልትጸጸት ትችላለህ። ምክንያቱም ኢትዮጵያ ውስጥ ብዙ culture አለና እንደ ሀሳብ ነው ያወሯችሁ። ያው እናንተ ደግሞ እስቲ የምትሉትን comment ላይ ጻፉልኝ። ባትሪ low እያለ ነው።
ሬላ
ጉድ ተሰርተናል።
ጉድ ተሰራንልህ። ደግሞ ምኑ? ኧረ የምበላውን ቦምቦሊኖ አለሚቱ በእግሯ ነው የምታቦከው አሉ።
አቷሽ በእናትህ።
ኧረ የምሬን ነው።
ለዛ ነው ለካ ሩጥ ሩጥ የሚለኝ።
ያው በቃ በጣም በጣም ያው በቃ የልጆች ጨዋታ በጣም የምር በቃ እንደዚህ ይሻላል። በጣም ደስ ይላል። በቅርቡ አትሌት ውስጥ እናገኛለን።
ወንድ ልጅ ምን ያህል ደቂቃ መቆየት አለበት?
ወንድ ልጅ ምን ያህል ደቂቃ መቆየት አለበት? እናንተ የምትሉትን comment ላይ ጻፉልኝ። እነሱ የሚሉትን ደግሞ እናድምጥ።
ለምኑ እንዴ? ለምን መቆየት? እሺ መቆየት አለበት።
ምን ያህል ደቂቃ መቆየት አለበት?
15 ደቂቃ።
15 ደቂቃ ተው ተው ይመስለኛል። አረፍዶ ምን ያህል ደቂቃ ቢቆይ ያለች ያለ እንደዛ በዛ ወይ የተረዳች ነው የሚመስለኝ እንጂ ከባድ ነው። ተው ጠያቂዎች፣ ተው ተው ተው። እኔ መንገድ ላይ እንደዚህ አይነት ጥያቄ አቅርቤያለሁ እና ቲክቶክ ላይ አለ ገብታችሁ ማየት ትችላላችሁ። ግን ያው ያስገድለኛል ማለት ነው እና ተው በቃ እንዴ 15 ደቂቃ ከዛ ልቀብሪ ነው የኔ እናት ከባድ ነው።
20 ዓመት ሳይሞላኝ
ይሄ ለኛ ሸቃሌዎች አሽሙር ነው ይላል።
በወጣትነቴ እንደዛ ሲያጓጓ ሳይረግፍ ውበቴ እንደ እግር ኳሷ 22 ሆነው አባረው ሊይዙኝ ሊነኩኝ ተሻምተው 11 በግራ 11ዱ በቀኝ ለመያዝ ሲሯሯጥ የያዘኝ አይለቀኝ መሀል ላይ መሮጡ እኔም ደስ ሲለኝ ለአንዱም ሳልያዝ ቀኑ ገሰገሰ እድሜም ጨምሮ 25 ደረሰ አባራሪም በግማሽ ቀነሰ። 25 ዓመት ላይ ቆም ብዬ ሳየው እንደ ቅርጫት ኳሷ ለ12 ሆነው ስድስቱ በግራ ስድስቱ በቀኜ ለምርጫ ስቸገር ከመካከል ሆኜ አሁንም አልመሸም ቆይ ልምረጥ አልኩና አንዱን ቤት የለውም ሌላኛው መኪና፣ አንዱን ሀብት የለው ሌላው ዲግሪ የለው፣ አንደኛው አጭር ነው ሌላውን ቀውላላ፣ ይሄኛው ፋራ ነው ሌላውን ቀልቃላ። ከኋላና ከፊት እንከን እያወጣው ከአንዱም ሳልጠጋ 30 ዓመት ገባሁ። 30ን ጨርሼ 40 ዓመት ቢሞላኝ የጊዜው መሮጥ እጅጉን አስፈራኝ። የፈላጊውን ብዛት በ100 ሲቀንስ ሁለት ብቻ ቀሩ እንደ table tennis። እንደ table tennis ለሁለት ሲያበሩኝ እንደፈለጉ ከእጃቸው ሲያቆዩኝ ድንገት ስነቃ ድንጋጤ ወሮኝ ከሁለት አንዱ ለምርጫ ቸግሮኝ በጥያቄ መሃል ተከብቤ እያለው 50 ዓመት ልደቴን ይኸው ላከብር ነው። እንደ ጎልፍ ኳስ ለአንድ የሚያበሯት መሆኔን ስረዳ አንድ ሰው የያዛት አማራጭ የለኝም ይሄንን አግብቼ አንድ ልጅ ወልጄ ራሴን ተክቼ ብዬ አሰብኩና ከራሴ ስመክር ለካስ 50 ዓመት ላይ መውለዱም ነው ችግር። ያን ሁሉ አባራሪ በትዝታ እያየው ከጨዋታ ውጪ ሆኜ ቁጭ ብያለሁ።
ያው እዚህ ጋር የምንከተው ማለት ነው። ማዘርዬ በጣም ትልቅ ነገር ነው የነገሩን ሲሆን ያው ለሴቶቹ መልእክት ያስተላለፉት እና ሴቶችዬ እንዴት ነው አስቡበት። ከማዘር ያው ትልቅ ምክር ነው የመጣው እና ተጠቀሙበት። ያው ወጣትነታችሁ ምን ምን ትላለህ ነው የምትሉት። ያው ይመቸት ማዘር ይመቸት። የምር በሌላ ግጥም እንጠብቁታለን።
በስማ ደረጃ ደርብ ቀጭ ኩታ ቀራንዮ ገባ ወይስ ጎልጎታ? አላማም ተብሎ አረ ሙሉ ቦታ አላማን ጨምረው አላማሩምና ለአንድ ሩብ ጉዳይ ልክ ሲል አንተ ባለፈው እንዳልኩ እንዳቸ
አው ተውፉ። ያው እያፈርሽ ነው የምትነቀሽው። ከዛ ነገ ልብስ አውልቀሽ ደረትሽን እያሳይ ማለት ንቅሳትሽን እያሳየሽ ልትሄጂ ነው መንገድ ላይ ወይስ ትነቀሱ አታሳዩን? ያው እሱ promotion እየሰራ ነው። እናንተ ቪዲዮ ባትቀረጹ ደስ ይላል። እንዴት ነው? በቃ አትነቀሱ። እንዴ ምንድን ነው አስፈላጊ ነው እንዴ? ያው የዛሬ ቪዲዮአችን ይህንን ይመስል ነበር family። ሌላ ጊዜ በአሪፍ ቪዲዮ እስከምንመጣ like እያደረጋችሁ subscribe፣ ሀሳብ አስተያየታችሁንም እንዲሁ comment ላይ ጻፉልኝ። መልካም ሳምንት። ቻው፣ እወዳችኋለሁ።
Subscribe አድርጉ።